ሰላም ወደ YouTube channel ተከታታዮቼ፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ማቀርብላችሁ ቪዲዮ ከርዕሱ ላይ እንደምትመለከቱት ችኩር season 3 part 117 ወይም ችኩር ምዕራፍ 3 ክፍል 117 ምን ይፈጠራል የሚለው ነው። እንደተለመዱ ወሳኝ ወሳኝ የሆኑ ወሬዎች ስለማወራ እስከ ቪዲዮ መጨረሻ እንድትከታተሉኝ ጋብዛለሁ። ነገር ግን ይህን ቪዲዮ ከመጀመራችን በፊት subscribe፣ like፣ share በማድረግና ቪዲዮ እንዳያመልጣችሁ notification post ኡን on በማድረግ ቪዲዮዎች መከታተል ትችላላችሁ። መልካም ጊዜ። ለመጀመሪያ ጉዳይ ስመጣ ይሄ በሚቀጥለው episode የሚፈጠረው አይደለም። ነገር ግን ብዙዎቹ ግራ የገባችሁና ብዙዎቻችሁ ስትጠይቁኝ የነበረ ነው። ሱልጣና ምን ሆና ነው አሊቾን ብቻ የምታየው ወይም ማንንም ሰው የማታየው ምክንያቱ ምንድን ነው ነው ጥያቄያችሁ። መልሱም ይሄ ነው። ሱልጣና የማች ኢድሪስን የገደለው ለምን እንደሆነ ተረድቷለች። የገደለውም ለቤተሰቡ ሲል እንደሆነ ገብቷታል። ይህንም የነገራት አሊቾ ነው። በታሪክ መልክ አድርጎ ነው የነገራት። ባርቶል ልክ አሊቾን እንዳስረዳው ማለት ነው። እንደዛ አድርጎ ነው ለሱልጣና የነገራት እና ያስረዳት። ከዛም በመጨረሻም ኢድሪስን የገደለው ለ family ው ወይም ለቤተሰቦቹ ሲል ለመጠበቅ እንጂ አውቆ እንዳልሆነ ገብቷታል ማለት ነው። በራሷም ነው እየተናደደችው ያለችው። ማለት የማች ለማዳመጥም ፈቃደኛ አልነበረች። ምንም አይነት እድል አልሰጠችውም። ዝም ብላ ነው ከቤት ያስወጣችው። ለዛ በራሷ ነው በጣም የተናደደችው ማለት ነው። ምክንያቱም ልጇን ዝም ብላ ነው እንደ ቀላል አድርጋ ከቤት ያባረረችው ማለት ነው። አላዳመጠችውም። የያዘውንም ህመም ምንም አልተረዳችም። ስለዛ የተናደደችው በራሷ ነው ማለት ነው። በራሷ በጣም ተናዳለች። አሊቾን ብቻ የምታይበት ምክንያት ደግሞ አሊቾ ነው ይሄን ነገር ያስረዳት። ስለዛ እሱ ብቻ ነው ማየት የምትፈልገው በራሷ ማለት ነው እንጂ እንዲህ ምንም አይነት የሆነ ቁጭ ያለ ምክንያት ምንም የለም። ግን እሱም ብቻ ነው ማየት ለጊዜው የምትፈልገው ማለት ነው። ለዛ ነው፣ ይሄ ነው ምክንያቱ። እዛ ከሚቀጥለው ከሚፈጠሩት ነገሮች ወደ መጀመሪያ ጉዳይ ስመጣ በባለፈው episode እንደተመለከታችሁት እና የማችና ጁማሊ ወርቁን ሊሰርቁ ሲሉ ወይም ደግሞ እንደ revenge ሲወስዱ ሲሉ ነው ያቆመው የነበረ ማለት ነው። ስለዛ ምን ይፈጠራል? እንደምታውቁት ጁማሊ በጣም ተናዷል። ቻታይ ሳይሆን ሽጉጡን ስለወሰዱ ለችኩር ምንም የሚያበሉት ነገር ስለሌለ ተናዷል። የማች ደግሞ የተናደደው አውቆ ሰሊምን እና እሱን አንድ ሊያጋፈጣቸው ወይም እነ ሰሊም ሽጉጡን እንዳይወስዱ አውቀው አጋፈጧቸው ማለት ነው። እርስ በእርስ አገናኛቸው። ለዛ የማች ደግሞ እንደ revenge ወይም እንደ በቀል የቻታይን ወርቅ ይወስዳል ማለት ነው። ይህም የሆነው በሙርታዛ አማካኝነት እገዛ ነው። ሙርታዛ ለነ የማች ማለት ነው አሁን ለጊዜው። ከዛ ሙርታዛ ያግዝና ሴረንን በረዶ ቤት ይቆልፎታል ማለት ነው። ከዛ የምታውቀው ነገር የለም። የምታውቀው ሙርታዛ እንደተመታና ወርቁ እንደተሰረቀ ነው ማለት ነው። ስለዚህ ሴረንን ይሸውዷታል ማለት ነው። ልክ ሙርታዛ ደግሞ የእውነት የእውነት እንዲመስል ይመቱታል ማለት ነው። እግሩን በሽጉጥ ከመቱትም በኋላ ቀስ እያለ ሄዶ የበረዶ ቤቱን የዘጋባትን በረዶ ቤት ይከፍተዋል ማለት ነው። ከዛ ስትወጣ ወርቁ እንደተሰረቀና ሙርታዛ እንደተጎዳ ነው የምታስበው እንጂ ሙርታዛ ለነ የማች እንዳገዘ አይደለም ማለት ነው። ለዛም የማች እንደ በቀል ሰሊም እና እሱን አንድ ላይ በማድረጉ ምክንያት ወርቁን ይሰርቅበታል ማለት ነው። ስለዚህ ይሄ የቻታይና የማች ጥንጥዬ ጦርነት ነው ማለት ነው። ወይም ጥንጥዬ የበቀል ምልልስ ነው ማለት ነው። ጁማሊ ደግሞ ይሄን ያደረግበት ምክንያት የችኩርን ሽጉጥ ለመውሰድ ስለሞከረ እሱ ወርቁን ለመስረቅ ነው። ስለዛ በአጋጣሚ አንድ ላይ ሆነው ይህን ነገር ተግብረዋል ማለት ነው። ስለዚህ አሁን መጥፎን ዜና ሴረን ትሄድና ለቻታይ ታሳውቋለች ማለት ነው። ስታሳውቀውም በጣም ደነገጠ ማለት ነው። በጣምም ተናደደ ማለት ነው። ምክንያቱም ያን ወርቅ በጣም ፈልጎትም ነበረ፣ ንብረቱም ስለሆነ በጣም ተናደደ ማለት ነው። ቻታይ ደግሞ ሲናደድ በባህሪው እቃ ይወረውራል፣ እቃ በጣም ይሰባብራል ማለት ነው። ስለዛ የቤቱን እቃ በሙሉ ይሰባብረዋል ማለት ነው። ከዛም በኋላ የማች ደስ ይሏል ወይም ደግሞ የማች ፈገግ ይላል ማለት ነው። ምክንያቱም የሚፈልገው ነገር ነገር ግን ይሄ ወርቅ የትም አይሄድም ወይም ደግሞ ለታሰበለት ነገር አይውልም ማለት ነው። በጁማሊ ምክንያት አሁንም በጁማሊ መንቀዠቀዥ ምክንያት ይሄ ወርቅ አሁንም እንዲህም ተሰርቆ መልሶ ይጠፋል ማለት ነው። ነገር ግን እንዴትና ለምን በምን አይነት ሁኔታ የሚለውን በአስፈላጊ ሰዓትና በአስፈላጊ ወቅት መረጃውን አቀብላችኋለሁ ማለት ነው። ወደ ሁለተኛ ጉዳይ ስመጣ ስለ ኤፍሱን ነው ማለት ነው። ስለዚህ አሁን ኤፍሱን የማችን ለመተው ወስናለች ማለት ነው። ግን ለምን ወሰነች? እንዳያችሁት በባለፈው episode የማችና ነሂር ሲተቃቀፉ አይታለች ማለት ነው። ይህንንም በተሳሳተ መልኩ ተረድታለች ማለት ነው። ቻታይ ካላት ንግግር በኋላ ጭንቅላቷ ተመረዘ። ወይም ደግሞ ያላትም ይህን ሁሉ አርገሻል፣ ከቤተሰብሽ የቀረውን አንድ ሰው ለዚህ ሰው ብለሽ ገለሻል ለየማች ስትይ እና እሱ ግን የዚህን ያህል ይወድሻል፣ ለዚህን ያህል ደረጃ ይሄዳል ወይ የሚል መረዛት ጭንቅላቷን። ስለዛ ቻታይ በንግግር ጎበዝ ነው፣ ወይም ደግሞ ሰዎች መረዝ ይችላል። ስለዚህ ኤፍሱንም በዚህ ተጠቅታለች ማለት ነው። ስለዚህ ኤፍሱን አጋጣሚ ነበር የማችን የተከተለችው፣ ተጨቃጭቀው ነበርና ዝም ብላ ነበር የተከተለችው። ነገር ግን ስታይ ነሂር ጋር ሄደና ከነሂር ጋር ሲያቅፋት አየች ማለት ነው። ነገር ግን ነሂር ጋር የሄደው የነበረው የማች እርጉዝ መሆኗን ሰምቶ ነው ወይም እንዳላስወረደችው ሲያቅ ነው የሄደው እንጂ እሷ እንዳሰበችው አይነት አይደለም። እሱ የሚወደው ኤፍሱንን ነው። ነገር ግን አሁን የወሰነችው ውሳኔ የማችን ትታ ቻታይ ጋር ለመሄድ ወስናለች ማለት ነው። ስለዛ የመሰላትም እየተጠቀመባት እንደሆነ እንጂ እንደሚወዳት አይደለም። እሱ የሚወደው ነሂርን እንደሆነ ነው ያሰበችው ማለት ነው። ለዛ ይሄንን ነገር አይታ ቻታይ ጋር ለመሄድ ወስናለች ማለት ነው። ይሄም የማችም ይመለከታል። እሱን በሚቀጥለው ጉዳይ እነግራችኋለሁ ማለት ነው እንዴት እንደሆነ። ወደ የምትሄደውም ወደ ኤርዴኔቶች ቁርስ ሲበሉ ነው ማለት ነው። ወደ መጨረሻ ጉዳይ ሲመጣ ስለ ኤርዴኔቶች የምነግራቸው በጣም አስፈላጊ የሆነ መረጃዎች ናቸው ማለት ነው። ስለዚህ ኤርዴኔቶች እንደምታውቋቸው ገንዘብ የሞላ ሁሉ ነገር በእጃቸው የሆነ ዓለምን መቆጣጠር የሚችል ሀብት ያላቸው ቤተሰብ ናቸው። ነገር ግን ፍቅር ከሌለ ይህን ሁሉ ምን ይሰራል? ባዶ ነው ማለት ነው። እንዴት ካላችሁ ኤርዴኔቶች ደካማ ጎናቸው እርስ በራሳቸው አይዋደዱም፣ ወይም ለገንዘብ ሲሉ እርስ በራሳቸው ወይም ቤተሰብነታቸውን እርስ በርስ ለመገዳደል የሚደርሱ ቤተሰብ ናቸው ማለት ነው። ይሄ ደግሞ በጣም ይጎዳቸዋል ማለት ነው። ስለዛ እንደምትመለከቱት በሚበሉበት ጠረጴዛ ላይ የብርቱካን ጁስ አለ ማለት ነው። እንደነገርኳችሁ ደግሞ ችኩር ውስጥ የብርቱካን ጁስ ያ ሰው ሲጠጣ ወይም ሲጠቀም ከታየ በቅርቡ ይሞታሉ ማለት ነው። ስለዛ ያ ሁሉም ጠረጴዛ ላይ ያለ ማለት ነው። ሁሉም ሰው ይጠጣዋል ማለት ነው። ከዛም በኋላ ይሄ ማለት ምን ማለት ነው ካላችሁ ሁሉም ሟች ናቸው ማለት ነው። ስለዛ ሁሉም የኤርዴኔት ቤተሰቦች፣ የኤርዴኔት ቤተሰብ የሆነ ሰው ሁሉም ይሞታል ማለት ነው። የሚሞቱትም አሟሟት በጣም የሚገርምና ከሌሎች የችኩር ጠላቶች ለየት ባለ መልኩ ነው እነሱ የራሳቸው መጨረሻ የሚመጣው ማለት ነው። ስለዛ እኔ እንዴት እንደሆነ በአስፈላጊ ሰዓትና በአስፈላጊ ወቅት መረጃውን አሳውቃቸዋለሁ ማለት ነው። ማወቅ ግን ያለባችሁ የኤርዴኔቶች ቤተሰብ በሙሉ ሁሉም አንድ በአንድ ይሞታሉ። ስለዚህ አሁን ስለ ኤፍሱን ልንገራችሁ። ስለዛ ኤፍሱን እዛ ትመጣለች ማለት ነው። ቼንጊዝ የማችን ጠርቶት ነበረ። ቻይታይም ነው እንዲጠራ ያዘዘው ሆን ብሎ ኤፍሱን ስትመጣ እንዲያይ ማለት ነው። ስለዛ ቻታ ያስጠራው የማችን ቁርስ እንዲበላ ልክ የማች ሲመጣ ኤፍሱን ትመጣለች ማለት ነው። በጣም በድንጋጤም ይደነግጣል ማለት ነው። ምክንያቱም ኤፍሱን ከቻታይ ጋር ምንም አይነት ግንኙነት የለኝም ብላ ስትነግረው ስለነበር እሱ ደግሞ የሚያውቀው ታሪክ ስለሌለ በጣም ተዋሸኛለች ወይ ምናምን ብሎ ደነገጠ። ስለዚ ኤፍሱን መጣችና ድንገት surprise ያደረገቻቸው ቤተሰቦቹን በሙሉ ማለት ነው። የማችም የዛን ሰዓት በጣም በድንጋጤ ተዋጠ። ምክንያቱም እሱ የመሰለው ኤፍሱን እስካሁን ውሸቷን ነበር ማለት ነው፣ ከቻታይ ጋር ስታብር ነበር ማለት ነው ብሎ ነው የሚያስበው። ግን አልተግባቡም። ኤፍሱን እንዲያደረገችበት ምክንያትና እሱ የሚያስብበት ምክንያት አንድ አይደለም ማለት ነው። ስለዛ በዚህ መልኩ ኤፍሱን ከኤርዲኔቶች ጋር ቁርስ ትቀላቀላለች ማለት ነው። ነገር ግን አንድ ልነግራችሁ ፈልገው ነገር ቅድም እንዳልኳቸው የብርቱካን ጁስ ለሁሉም ቀርቦ ነበር። ነገር ግን ለእሷ አልቀረበም ነበር ወይም እሷ አልተጠቀመችም። ይሄ ማለት ደግሞ ምን ማለት ነው? ኤፍሱን አትሞትም ማለት ነው። ስለዛ በተሳሳተ እንዳትረዱት። የዩቲዩብ ቻናል ተከታታዮቼ አንድ ልነግራችሁ የምፈልገው አዲስ ነገር አለ። በዚህ ዩቲዩብ ቻናል የምትፈልጉት የችኩር scene ወይም መታየት የምትፈልጉት የ scene አይነት ካለ በዚህ በ comment section comment አድርጉልኝ። እኔም የ comment ያደረጋችሁልኝ የ scene አይነት ቀንጭቤ እዚህ ዩቲዩብ ቻናል ላይ post ላችኋለሁ ማለት ነው እንድትመለከቱት። Scene ምን እንደሆነ ለማታውቁ ተመልካቾች scene ማለት ለምሳሌ የሴና አሟሟት ካላችሁ የምትፈልጉት scene የሴናን አሟሟት ብቻ የሚያሳይ scene እኔ እዚህ ዩቲዩብ ቻናል ላይ post ላችኋለሁ ማለት ነው። ስለዚህ scene ማለት ይሄ ነው። ስለዚህ የምትፈልጉትን የ scene አይነት ከችኩር ውስጥ ከስር comment section ላይ comment አርጉልኝ ማለት ነው።
ውድ የ YouTube channel ተከታታዮች፣ ለዛሬ ያስኩት ቪዲዮ ይህን ይመስል ነበር። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ያላችሁ ማንኛውም አስተያየትና ስለ ቹኩር መጠየቅ የምትፈልጉት ነገር ካለ፣ እንዲህ አይነት ቪዲዮ ይሰራል የምትሉት ነገር ካለ በ comment section comment አድርጉልኝ፣ ጠይቁኝ፣ እኔም መልሳለሁ። በተረፈ subscribe፣ like፣ share በማድረግና ቪዲዮ እንዳያመልጣችሁ notification post ን on በማድረግ ቪዲዮዎች መከታተል ትችላላችሁ። ቪዲዮ ያበቃ። በያላችሁበት ሰላማችሁ ይብዛ።